የተከበራችሁ ምዕመናን፣ በዚህ ሰዓት ማን ምን ያስተምራል የሚለውን አትጠብቁ። የሚያስተምር፣ የሚመክር፣ የሚገስጽ፣ የቆሰለን የሚጠግን እግዚአብሔር ነው። እናንተ ዛሬ እግዚአብሔር ይናገራል ብላችሁ አስቡ። እግዚአብሔርም ለእኔም ለእናንተም ድምፁን ያስተላልፋል። እግዚአብሔር ድምፁን የሚያስተላልፍበት በተለያየ ሁኔታ ነው። የሚገርም ነው። በሰው ልጆችም ብቻም አይደለም፣ በእንስሳትም አድሮ ያናግራል። እንኳን ሌላ ግሁስ በሆነው በልዩ በሌላ በሌላ ተፈጥሮ ባላቸውም እንኳን እግዚአብሔር በዚያ አድሮ ያናግራል፣ ይነግራል ወገኖች። እና ዛሬ ሊነግረን የፈቀደው ስለ እመቤታችን ስለ ወላዲተ አምላክ ስለ ቅድስት ድንግል ማርያም ነው። ዛሬ እንደሚታወቀው ነሐሴ 1 ፍልሰታ ለማርያም፣ ፍልሰታ አጽማ ለማርያም፣ የእመቤታችን የቅድስት ድንግል ማርያም ፍልሰት። እንግዲህ መፍለስ ማለት ከአንድ ቦታ ተነስቶ ወደ አንድ ቦታ በሕይወት ያለም በሕይወት የሌለም የሚፈልስ የሚሄድ ማለት ነው። በሕይወት ያለ በሰው ሰራሽም ይሁን በተፈጥሮ አደጋ ከአንዱ ቦታ ወደ አንዱ ይሰደዳል። ለምሳሌ የመጀመሪያዎቹ ተሰዳጆች አባቶቻችን እስራኤላውያን ከኢየሩሳሌም ወይም ከተስፋይቷ ምድር ወደ ግብፅ በረሃብ ምክንያት ተሰደዋል። ሌሎችም በጦርነት ምክንያት ተሰደዋል። እንደገናም አባቶቻችን በስደት በኖሩበት ጊዜ አረፍተ ዘመን ሲገታቸው በሞት ሲያከትሙ ወደ እግዚአብሔር ሲጠሩ ወደ አባቶቻቸው ወደ ተጠሩበት ሲጠሩና ሲያንቀላፉ አጽሜን በዚህ ቦታ አትተወው፣ ጊዜው ሲደርስ ሰዓቱ ሲፈጸም ለሀገራችሁ ስትበቁ አፍልሰኝ ብለው ይናገራሉና በዚህም መሰረት አባቶቻችን ከስደት ወደ ሀገራቸው ሲሄዱ አጽማቸው ይፈልሳል። በግፍ በተንኮል ተሳደው የሚያልፉ አባቶቻችን ለምሳሌ እንደነ ዮሐንስ አፈወርቅ በስደት ሀገር ቢያርፉም አጽሙ ወደ ተሰደደበት ወደዚያ ወደ ቀደመ መንበሩ ካልተመለሰ በቀር ያች ከተማ መከራ የሚጸናባት ስለነበረች ካረፈበት ከተቀበረበት ቦታ ወጥቶ ወደዚያ ድሮ ሰዎች ወደ አሳደዱት ወደ መንበረ ጵጵስናው ተመልሷል። ለዛች አገር ለጊዜውም ቢሆን እፎይታ አግኝታለች። በዚህ መሰረት አባቶቻችን ከነበሩበት እየፈለሱ ወደ ሌላ ይሄዳሉ። የዛሬ የእመቤታችን የቅድስት ድንግል ማርያም ፍልሰቷ ግን ከዚያ ሁሉ የተለየ ነው። የፈለሰችው ከዚህ ከኃላፊው ከጠፊው ዓለም ወደማያልፈው ወደማይጠፋው ወደ ዘለዓለማዊ ወደ እግዚአብሔር መንግስት ነው የፈለሰችው። ወደዚያ ፈልሳለች እና ራሷ ጌታን በጸነሰች በሶስተኛው ወር ከናዝሬት ተነስታ ምንጭ ወደሚበዛባት ወደ ኤፍሬም ተራራ በሄደች ጊዜ መንፈስ ቅዱስ ያናገራትን የጸለየችውን ጸሎቷን ከዚያ አንዱን ኃይለ ቃል ነው የምናነሳው። ኩሉ ትውልድ ያስተበጽዑኒ፣ ትውልድ ሁሉ ብፅዕት ይሉኛል። የሉቃስ ወንጌል ምዕራፍ 1 ከቁጥር 46 ጀምራችሁ ስታነቡት ጸሎቱ እመቤታችን ወላዲተ አምላክ የአምላክ እናት የእኛም እናት የስደተኞች መጠለያ የሆነች የጸለየችው ጸሎት ነው ወገኖች። ይህንን ጸሎቷን ከመጸለይዋ በፊት ገና ወደ ዘመዷ ወደ አክስቷ ወደ ኤልሳቤጥ ቤት በሄደች ጊዜ መልአ መንፈስ ቅዱስ ላዕለ ኤልሳቤጥ ይላል። መንፈስ ቅዱስ በኤልሳቤጥ ላይ አደረባትና ከልሃት በአብይ ቃል፣ ቃሏን ከፍ አድርጋ ተናገረች። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ ቡሩክ ኢየሱስ ክርስቶስ ነው። እንግዲህ ስሙን ባትጠራውም በማኅፀንሽ ያለው ቡሩክ ነው አለች፣ ቅዱስ ነው አለች። አዎ፣ ምክንያቱም ወአልቦ ቅዱስ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ቅዱስ የለም። አዎ፣ እንደ እግዚአብሔር ያለ ንጹሕ የለም። ሌሎቹ ቅድስናቸው፣ አዎ፣ ንጽህናቸው ከእግዚአብሔር በስጦታ በጸጋ እንዲሁ የሚሰጡት ነው። የእግዚአብሔር ቅድስና ግን የባህሪው ነው። መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ፣ መንግስቱ ዘለዓለም ነው፣ አገዛዙም ለዘለዓለም ነው። ወሰንና ደንበር ዳርቻ የለውም፣ ጽንፍ እስከ ጽንፍ ነው። እና እመቤታችን ከኤልሳቤጥ ይህንን ቃል ለሁለተኛ ጊዜ ሰማች። መጀመሪያ መልአኩ ገብርኤል ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ብሏት ነበረ። እግዚአብሔር መንፈስ ቅዱስ በዘመናት፣ አዎ፣ መካከል በብሉይ ኪዳንም በሐዲስ ኪዳንም ለአባቶቻችን የሚያናግር መንፈስ ቅዱስ ቃሉ አይለወጥም። ቃሉ አንድ ነው፣ የታመነ አምላክ ነው። እግዚአብሔር በኤደን ገነት እትወለድ እምወለተ ወለትከ፣ ከልጅ ልጅህ ተወልጄ አድንሃለሁ ካለ በኋላ ከ5500 ዘመን በኋላ ፈነወ እግዚአብሔር መልአኮ ብርሃናዊ ዘስሙ ገብርኤል፣ ብርሃናዊ መልአኩን ቅዱስ ገብርኤልን ሁር አብስራ ለማርያም እምየ አለ። ሂድ እናቴን ድንግል ማርያምን አብስራት አለው። ሄደ። አዎ፣ ከዚያ በፊት ሊቃውንቱ በዚህ በሊቃውንቱ ክፍል ላይ እንደተናገሩት ነጸረ አብ እምሰማይ ወኢረከበ ዘከማኪ፣ እግዚአብሔር አብ በሰማይ ሁኖ ወደ ዓለም ተመለከተ። አዎ፣ ወደ ዓለም ተመለከተ። አዎ፣ ከእመቤታችን በቀር ንጽሕት ሁና ለአምላክ እናትነት ሁና የተመረጠች ንዕድ ክብርት ሌላ ሰው አልተገኘችም ነበር። እና ነጸረ አብ እምሰማይ ወኢረከበ ዘከማኪ ፈነወ ወልዶ ዋሕደ፣ አንድያ ልጁን ወደ አንቺ ላከ። አሁን ይሄን የሚያናግረው መንፈስ ቅዱስ ነው። አባ ኤፍሬም ይህንን ቅዱስ ኤፍሬም ይሄን ሲናገር እንደገና ደግሞ ለአባ ሕርያቆስ ደግሞ ተገለጸለት። ይህን አመሰጠረውና አዎ ነጸረ አብ እምሰማይ ያለውን ወኢረከበ ዘከማኪ ያለውን አጼነዋ ስንፈሰ ወኢረከበ ዘከማኪ። አዎ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ተመለከተ፣ አሻተተ። እንደ አንቺ ያለ አላገኘም። የአንቺን መዓዛ ወደደ፣ ደምግባትሽንም ወደደ። ፈነወ ወልዶ ዋሕደ፣ የሚወደውና የሚወልደው አንድያ ልጁን ተቀዳሚ ተከታይ የሌለውን አዎ ወልደ እግዚአብሔር ኢየሱስ ክርስቶስን ወደ ቅድስት ድንግል ማርያም ላከው። እንግዲህ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በኅቱም ድንግልና የተጸነሰው አምላክ ወልደ አምላክ ኢየሱስ ክርስቶስ አዎ እሱን በማህፀኗ ይዛ ወደ ኤልሳቤጥ በሄደች ጊዜ መንፈስ ቅዱስ በኤልሳቤጥ ሞላባትና ያን ቃል ተናገረች። አሁን እመቤታችን ደግሞ ጸርሐት በዐቢይ ቃል አለ። ማርያምም እንዲህ አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴትን ታደርጋለች። አዎ ታደርጋለች። የባሪያውን ትህትና ተመልክቷልና፣ የአገልጋዩን ትህትና ተመልክቷልና። አዎ በእውነት ይሄ ትህትና እንዴት ያለ ትህትና ነው! አዎ ይሄ ትህትና ነቢያት በትንቢታቸው ከሰማይ ይወርዳል ከድንግል ይወለዳል እያሉ ነቢያት በትንቢታቸው ይናገሩ ነበር። ነቢያት በትንቢታቸው ይሰብኩት ነበር። ከነዚህም አበይት ነቢያት መካከል ታላቁ ነቢይ አዎ ኢሳይያስ አዎ ድንግል በድንግልና ጸንሳ በድንግልና ትወልዳለች ስሙንም አማኑኤል ትለዋለች ብሎ ተናግሮ ነበረ። ነቢየ እግዚአብሔር ቅዱስ ዳዊትም የነቢያትን ጩኸታቸውን ነቢያትን በመወከል ፈኑ እዴከ እምአርያም፣ ከአርያም እጅህን ላክ፣ ፈኑ ብርሃነከ ወጽድቀከ፣ ብርሃንና ጽድቅህን ከላይ ላክልን እያሉ ነቢያት በትንቢታቸው ይናገሩ ነበረ፣ ያመሰጥሩት ነበረ። የነቢያት ተስፋ ትንቢታቸው ሲደርስ አዎ እሷም ይህንን ቃል ስትሰማ ምነው እኔ በሆንኩ፣ አዎ ምነው እኔ በሆንኩ፣ እኔ አምላክን በወለድኩ አምላክን በጸነስኩ አላለችም። እንዲህ ካለችዋ ሴት ደርሼ እግሯን አጥቤ ተላልኬ አገለግላታለሁ ብላ በትህትና። ወገኖች፣ ዛሬ ሁሉም በመንፈሳዊውም በስጋዊውም ሁሉ ስልጣን ለመያዝ አው የሚሮጥበት ወቅትና ጊዜ ነው። ለብዙ ሰዎች መሞት፣ ለብዙ ሰዎች መፈናቀል፣ ለብዙ ሰዎች መቁሰል ምክንያቱ ስልጣን ፍለጋ ነው። በፖለቲካ ስልጣን ፍለጋ ምክንያት ምንም የማያውቁት ድሃዎቹ ይሞታሉ። አዎ፣ ስልጣን ፈላጊዎች አስቀድመው ምሽጋቸውን ሰርተው ሰው ተጋሎ ካለቀ በኋላ ነው እነሱ የሚወጡት። አደጋ እንደሚመጣ ሰው እንደሚሞት ስለሚያውቁ አጥራቸውን አጥብቀው በራቸውን ዘግተው መሬት ቆፍረው ውስጥ ገብተው የተቃጠለው ቤቱ የሞተው የሰው ሕይወት ካለፈ በኋላ ተነስተው እኔ ንጉሳችሁ ነኝ ይላሉ። አዎ፣ ይሄ እንግዲህ ትህትና ማጣት ነው፣ ፈሪሃ እግዚአብሔርን ማጣት ነው። እመቤታችን ግን እንዲህ ያለ ስልጣን፣ አዎ፣ የአምላክ እናትነት ለእኔ አይገባም ብላ በትህትና ነው። እግዚአብሔርም ትህትናዋን ተመለከተ፣ ድንቅ ስራዋን አየ። የሚወደው ልጁን ወደ እሷ ላከ እና የባሪያይቱን ትህትና ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች። እስመ ገብረ ሊተ፣ አዎ፣ ኃይልን አድርጓልና በልባቸው ሐሳብ የሚኮሩ ትዕቢተኞችን፣ አዎ፣ እነ ፈርዖን፣ አዎ፣ እሱ እለቀው ዘንድ ይህንን ሕዝብ ልቀቅ የሚል እግዚአብሔር እሱ ማን ነው ብሎ የተናገረው ፈርዖን፣ ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ የሆነ ሰው እግዚአብሔር የለም ይላል። አዎ፣ በልባቸው ሐሳብ የሚኮሩ እነ ሰናክሬምን፣ አዎ፣ ፈርዖን በልቡ ትዕቢት፣ አዎ፣ እግዚአብሔር ማን ነው ብሎ ተናግሮ ነበርና መኖሩን በባሕረ ኤርትራ አሳየው። እስራኤላውያን ተሻገሩ በደረቅ፣ ፈርዖን ሰመጠ፣ ሰጠመ፣ ውሃ ወሰደው። ሰናክሬምም አዎ ንጉሱ ሕዝቅያስ መጣሁልህ፣ አንተንም አዎ ማርክሃለሁ፣ ኢየሩሳሌምንም እመዘብራታለሁ ብሎ በኃይሉ በሰራዊቱ ተመክቶ ሄደበት። አዎ፣ ሕዝቅያስም ከዙፋኑ ወረደ፣ ማቅ ለበሰ፣ አለቀሰ፣ ወደ እግዚአብሔር ጸለየ። ምዕመናን፣ ችግር ሲመጣ፣ ሐዘን ሲመጣ ወደ እግዚአብሔር እናልቅስ። እኛ ኃይል የለንም፣ ኃይላችን እግዚአብሔር ነው። ኢይትመካሕ ኃያል በኃይሉ፣ ኢይትመካሕ ጠቢብ በጥበቡ። ኃያል በኃይሉ አይመካ፣ ጠቢባንም በጥበባቸው አይመኩ ነው የሚለው። አዎ፣ የሚመካ በእግዚአብሔር ይመካ ነው የሚለው። ወገኖች፣ በእግዚአብሔር እንመካ። ኃይላችን እሱ ነው። ተስፋችን እሱ ነው። አለኝታችን እሱ ነው። አዎ፣ እና ሰናክሬም አዎ ላከበት። አንተ የምትመካበት አምላክህ እንደተቀጠቀጠ ሸምበቆ ነው። ሸምበቆውን ብትመረኮዘው ስንጣሪው ይወግሃል፣ ስንጣሪው ያደምሃል፣ አይጠቅምህም አለው። እግዚአብሔርም አይዞህ አለው ሕዝቅያስን፣ አይዞህ አለው። ፈነወ መልአኮ፣ መልአኩን ላከና አዎ ሰናክሬምን እስከ ሰራዊቱ ድረስ በዚያ ቀጣው፣ በተኛበት እንዳይነሳ አደረገው። ወገኖች፣ በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው፣ ገዢዎችን ከዙፋናቸው አዋረዳቸው፣ የተራቡትን ደግሞ በቸርነቱ አጠገባቸው። አዎ፣ የተራቡትን በቸርነቱ አጠገባቸው። ሕዝበ እስራኤል ዘሥጋ ከግብፅ በግፍ ወጥተው ጓዝ ተሸክመው ሲሄዱ የሚበሉት ምግብ አልነበራቸው። መርሖሙ መዓልተ በደመና ወኵሎ ሌሊተ በብርሃነ እሳት ወአዝነመ ሎሙ መና ይብልዑ በገዳም።
አዎ ደመና ወርዶ ጋረዳቸው፣ ፀሐይ እንዳያቃጥላቸው፣ ጠላት እንዳይወጋቸው፣ እንቅፋት እንዳይመታቸው፣ እሾህ እንዳይወጋቸው በብርሃን መራቸው። ወአዝነመ ሎሙ መና ይብልዑ በገዳም፣ ጠል ልምላሜ በሌለበት በበረሃ የሚመገቡትን በየቀኑ አዳዲስ መና እያዘነበ መገባቸው። ወአንቅሐ ሎሙ ማየ፣ ከአለት ላይ ውሃን እያፈለቀ፣ የደጋ ውሃ የጠራ ድፍርስ የለበትም። እንደዚያ የደጋ ውሃ በዚያ በበረሃ ጠል ልምላሜ በሌለበት በዚያ በአለቷ ላይ እያፈለቀ 40 ዘመን ሙሉ መገባቸው። የተራቡትን በቸርነቱ መገባቸው። አዎ እስራኤልን አዎ በብሉይ ኪዳን በረድኤት የመገበ እግዚአብሔር፣ በረድኤት የመገበ እግዚአብሔር በሐዲስ ኪዳን ደግሞ መጣና የዓመት ልብስ የዕለት ጉርስ የሌላቸው በኢየሩሳሌምና በአካባቢው የነበሩ በሽተኞችን ሁሉ እየፈወሰ ተአምራት እያደረገ ሲመላለስ ሕገ ወንጌሉን በተራራው ላይ 3 መዓልት 3 ሌሊት አስተማራቸው ብፁዓን እያለ። ይህ የተራራው ስብከት የሚባለው አንቀጸ ብፁዓን የሚባለው ወርቃማ ሕግ የሚባለው። አዎ በእናንተ ሊደረግባችሁ የማትፈልጉትን እናንተ ደግሞ በሌሎች ላይ አታድርጉ አለ። ይሄ ሁሉንም ያስማማ ነው። ለእናንተ እንዲደረግላችሁ የምትፈልጉትን እናንተ ደግሞ ለሌሎች እንዲሁ አድርጉላቸው አለ። ወገኖች ዛሬ እኛ እንድንሞት የማንፈልግ ከሆነ ለምንድነው ሰው ምንገለው? ንብረት እንዲዘረፍብን ማንፈልግ ከሆነ ለምንድነው የሰውን ንብረት ምንዘርፈው? ቤታችን እንዲቃጠል ማንፈልግ ከሆነ ለምንድነው የሰውን ቤት ምናቃጥለው? በእኛ በዘራችን ሰዎች እንዲያሳድዱን የማንፈልግ ከሆነ እኛ ለምንድነው ሰዎችን በዘር የምናሳድደው? በእኛ ክፉ ነገር እንዲደረግብን የማንፈልግ ከሆነ እኛ ለምንድነው በሌሎቹ ላይ የምናደርገው? ወገኖች ግበሩ ፍሬ ሰናየ ዘይደልወክሙ ለንስሐ አከለክሙ ኃይል ዘኀለፈ ዘተቀነይክሙ ለግዞ ሥጋክሙ። እስካሁን ትወጡበት ትወርዱበት የነበራችሁ ክፉ የኃጢአት ዘመን ይበቃችኋል። አሁን ለንስሐ የሚገባ መልካም ፍሬ አፍሩ፣ ተዘጋጁ ለንስሐ። እና ጌታም 3 መዓልት 3 ሌሊት ካስተማራቸው በኋላ አዘነላቸው። ሳይበሉ ሳይጠጡ ሰንብተዋልና ምግበ ነፍስ እየተመገቡ ሰንብተዋል። ምግበ ሥጋ ያስፈልጋቸዋልና የሚበላ ስጧቸው አለ። አዎ ሐዋርያትም ጌታ ሆይ ሕዝቡ ብዙ ነው፣ ለዚህ ሁሉ ሕዝብ እኮ የምንመግበው የለንም። አዎ በብዙ ገንዘብ እንኳን ቢገዛ ይህን ሁሉ ማጥገብ አንችልም። የአምስት ገበያ ያህል ሕዝብ ነው። ከመካከል ጌታ ሆይ መምህር ሆይ 5 እንጀራና 2 ዓሣ አለ፣ ግን ለዚህ ሁሉ ሕዝብ ምን ይሆናል አለው። አምጡት አለው። የበረከት አምላክ ነውና ባረከው። ወገኖች ኑሯችሁን እግዚአብሔር ይባርክላችሁ፣ ሕይወታችሁን እግዚአብሔር ይባርክላችሁ፣ የራቀውን ያቀርብላችሁ፣ የቀረበውን ባርኮ ቀድሶ ይስጣችሁ። ቤታችሁን ይሙላው በበረከት፣ ቤታችሁን ይባርከው በሲሳይ። አዎ የዘይት ዕቃችሁ የጎደለባችሁ፣ የዱቄት ዕቃችሁ የጎደለባችሁ፣ የዳቦ የእንጀራው ሞሰብ ያረረባችሁ እግዚአብሔር በበረከት ይሙላላችሁ። በደዌ የተያዘው አካላችሁ እግዚአብሔር ይፈውሳችሁ። አእምሯችሁ የሚጨነቀውን እግዚአብሔር ይፈውሳችሁ። ከእግዚአብሔር የራቃችሁ ለንስሐ ያልታደላችሁ እግዚአብሔር ወደ ንስሐ ይመልሳችሁ። አፍቅሮ ቢጽ የሌላችሁ ሰውን የምታሳዱ እግዚአብሔር ልቦና ይስጣችሁ። እግዚአብሔርን መፍራት በውስጣችሁ ያሳድርባችሁ። ፈሪሃ እግዚአብሔር ያሳድርባችሁ። እና አዘነላቸው፣ የበረከት አምላክ ነውና ባረከው። አዎ ባረከው። አስቀምጧቸው አለ። አዎ አስቀምጧቸዋል። ያ ሁሉ ህዝብ ተቀመጠ። ያ ሁሉ የአምስት ገበያ ያህል ህዝብ አዎ ተመገበ።
በላ፣ ጠጣ፣ ጠገበ። 12 መሶብ ተነሳ። አዎ አያችሁ፣ እናንተ በልታችሁ ጠጥታችኋል፣ አሁን ጠግባችኋል። አባቶቻችሁ 12ቱን ነገደ እስራኤል ጠል ልምላሜ በሌለበት በሐቅለ ቃዴስ በረሃ እንዲህ ስመግባቸው ነበር፣ እንዲህ ሳጠግባቸው ነበር ብሎ 12 መሶብ ቅርጫት ተነሳ ምግቡ የተረፈው። ከሌላ ቀን በኋላ ደግሞ ጌታ ጌታ እያሉ ተከተሉት። የተከተሉት አምላክነቱን ፈልገው ድንቅ ስራውን ተመልክተው አልነበረም። በባለፈው አጥግቧቸው ስለነበር እንጀራ ፍለጋ ዳቦ ፍለጋ ነበረ። ጌታም እንዲህ አለ፣ እናንተ እኮ አሁን የምትፈልጉኝ የፈለጋችሁኝ ከበረከቱ አዎ ከትምህርቱ ከጸጋው ፈልጋችሁ ሳይሆን ምግብ ፈልጋችሁ ነው አለ። አዎ እነሱም እንዴ አባታችን ሙሴም እኮ አዎ በሐቅለ ቃዴስ በረሃ 40 ዘመን ሙሉ አባቶቻችንን ይመግብ ነበር። አኮ ሙሴ ዘወሀበክሙ፣ ሙሴ አይደለም የሰጣችሁ፣ አላ አቡየ አባቴ ነው እኔ ነኝ የሰጠው። ሙሴ ከየት አምጥቶ? ሙሴማ ሞት የሚያሸንፈው አዎ ከየት አምጥቶ ይሰጣል? አዎ ይልቅስ አሁን የምሰጣችሁን ይህንን ህብስት ብሉ፣ አዎ እኔን ብሉ አለ። የኔን ስጋ ብሉ፣ የኔን ደም ጠጡ አላቸው። እስመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው ወኢሰተይክሙ ደሞ አልብክሙ ሕይወት በእንቲአክሙ። አዎ ይህን ካልበላችሁ ካልጠጣችሁ በራሳችሁ አልብክሙ ሕይወት፣ ሕይወት የላችሁም አላቸው። ወገኖች እግዚአብሔር ሕያው አምላክ የበረከት አምላክ ስለሆነ ከቁሳቁሱ ምግብ አልፎ ራሱን ሕይወት አድርጎ በቀራንዮ ለእኔና ለእናንተ የሰጠ አምላክ ነው። እመቤታችን ይህን ነው ወአጽገቦሙ በረከቱ ለርኁባን፣ የተራቡትን በቸርነቱ አጠገበ አለች ወላዲተ አምላክ። ወፈነዎሙ ዕራቆሙ ለብዑላን፣ በሀብታቸው ተመክተው ለድሃ የማያዝኑ የማይራሩ። እዚህ በሉቃስ ወንጌል ተጽፎ የምናገኘው 16 ምዕራፍ ላይ ነዌ የሚባል አንድ ባለጸጋ ሰው ነበረ። ሞልቶታል፣ ተርፎታል። ምግብ እያቀያየረ ይበላል፣ ልብስ እያቀያየረ ይለብሳል። ሀብት ንብረት ሞልቶታል። ለድሃ ግን የማያዝን የማይራራ ነበር። አልዓዛር የሚባል በሽተኛ ሰውነቱ በለምጽ በደዌ በበሽታ የተመታ፣ የዓመት ልብስ የዕለት ጉርስ የሌለው፣ በዚህ ዓለም ምንም ተስፋ የሌለው በበረንዳው በሱ በር ላይ ወድቆ አንድ ቀን ያዝንልኛል፣ አዎ ሲርበኝ ትንሽ ያጎርሰኛል ብሎ ይጠብቅ ነበር። ግን አላዘነለትም። ሲወጣ ሲገባ እንዲያውም ይሳለቅበት ነበር በድህነቱ። ግን ሁለቱም ከዚህ ዓለም ተለዩ። ወንጌላዊው ሲጽፍ አልዓዛርን አረፈ ሲል ነዌን ግን ሞተ አለው። ለዚህ ነው አባቶቻችን በመጽሐፈ በዜና አበው ወበዛቲ ዕለት ካዕበ አዕረፈ ቅዱስ እገሌ አባ እገሌ አረፈ፣ እምብዙኅ ጻማ አዕረፈ፣ እምብዙኅ ጻማ አዕረፈ፣ ከብዙ ጭንቅ ከብዙ መከራ አሳርፈሃለሁ አለ። ቅዱሳን እረፍት ነው። በዚህ ዓለም ሳሉ በመውጣት በመውረድ አዎ በድካም ሕይወታቸውን አሳልፈዋልና አረፉ፣ ያሳርፋቸዋል። ለዚህ ነው ወበዛቲ ዕለት ካዕበ አዕረፈ። ግን ያኛው ግን እበላለሁ፣ እጠጣለሁ፣ አጌጣለሁ፣ ኃጢአት እሰራለሁ፣ በደል እፈጽማለሁ፣ ሕገ እግዚአብሔርን እተላለፋለሁ እያለ በሀብቱ ተመክቶ ሲመጻደቅ ሞት መጣና አንተ ሰነፍ ሰው የሰበሰብከውን ያከማቸኸውን ሁሉ አትበላውም፣ እወስድሃለሁ ዛሬ ብሎ ነጥቆ ይወስደዋል። ሁለቱም ሄዱ። ነዌ በሲኦል ውስጥ ገባ። አልዓዛር በሕፅነ አብርሃም ላይ ተቀመጠ። ያን ጊዜ ቀና ብሎ ሲመለከት አልዓዛር አዎ ነዌን አየው። ነዌም አልዓዛርን አየና አልዓዛር አለው፣ እባክህ ስቃይ ጸንቶብኛል፣ አዎ መከራው በዝቶብኛል፣ እባክህ ትንሽ ውሃ አዎ በጣትህ አርግህ አዎ አምጣልኝ አለው። አዎ እና ያን ጊዜ አብርሃም ጋር የነበረው በእኛና በእናንተ መካከል የእሳት ገደል አለ፣ እኛም ወደ እናንተ እናንተም ወደ እኛ መምጣት አትችሉም። በሀብቱ ስራ ያልሰራ፣ በጎ ስራ ያልሰራ ሀብታም የመጨረሻ ውጤቱ ይሄ ነው የሚሆነው። ስለዚህ ከዚህ ላይ ማየት ያለብን ሀብታም ይኮነናል፣ ድሃ ይጸድቃል ማለት አይደለም። አዎ ስራ እንደተሰራበት ነው። ድሃ ሁኖ ለእግዚአብሔር የማይመች ለሰው የማይመች አለ። ባለጸጋ ሀብታም ሆኖ ለእግዚአብሔርም የሚመች አለ፣ ለድሃም የሚመች አለ። ስለዚህ ስራ በመስራት እንጂ በሀብትና በድህነት የጽድቅ መስፈርት የለም ወገኖች። አዎ ወፈኖሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። አዎ ያዕቆብ እስራኤልን ተቀበለው በምሕረቱ። አዎ ለአባቶቹ ለአብርሃም ለይስሐቅ የገባውን ያን ቃል ኪዳን እያስታወሰ ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ነው የሚለው። ያ የአባቶቻችን ቃል ኪዳን ነው ዛሬ ብዙ ነገር እየጠበቀን ያለው። ወላዲተ አምላክ ቅድስት ድንግል ማርያምም አማናዊት ኪዳን ኪዳነ ምሕረት ናትና ከእግዚአብሔር ዘንድ ቃል ኪዳን ተሰጥቷታል። መሐር ወልድየ ወተዘከር ኪዳንየ ብላ ከልጇ ዘንድ ምሕረትን ይቅርታን ታሰጠናለች። እና በዚህ ከነሐሴ 1 እስከ 16 ቀን ከዚህ ከኃላፊው ዓለም ወደማያልፈው ዓለም ያረገችበት የተነሳችበትን በዓል እናከብራለን። ይሄ ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ሳይሆን ለመላው ዓለም ሁሉ የተሰጠ የትንሣኤያችን በኩር ክርስቶስ እንደሆነ ሁሉ እመቤታችን ቅድስት ድንግል ማርያምም አዎ በኩራችን ሆናለች፣ ተነስታለች፣ አርጋለች። አዎ አሁን በገነት መንግሥተ ሰማያት ትኖራለች። ስለዚህ ወገኖቼ በዚህ በመዋዕለ ጾሙ የምናስበው ነገር ቢኖር ከክፉ ስራችን እንመለስ፣ መልካም ስራ እንስራ፣ ንስሐ እንግባ። እግዚአብሔርን በጠዋትም በማታም ነጋ ለኪዳን መሸ ለቁርባን ብለን ስሙን እንጥራ።